በሀሳብ እንፎካከራለን፣ ስለ ሀገር እንተባበራለን በሚል መሪ ሀሳብ ሁለተኛ መደበኛ ጉባኤውን ማካሄድ የጀመረው ኢዜማ ፓርቲ አሸናፊነት በሀሳብ የበላይነት እንዲነግስ ማድረግ፣ ስለ ሀገር መተባበር ጊዜው የሚጠይቀው ርዕዮተ ዓለም ነው ይላል። በመሆኑም የተጀመረውን ዲሞክራሲያዊ ስርዓት ለማስቀጠል በሀሳብ ልዕልና መመራትና ስለ ሀገር መተባበር ለምርጫ የሚቀርብ ጉዳይ አይደለም።
ሀገርን ለመረከብ የሚያስችል መዋቅር፣ ሀገርን ለመረከብ የሚያስችል አመራር፣ ሀሳብ ላይ በፉክክር የሚያምን፣ ስለ ሀገር ደግሞ የሚተባበር አመራር ማድረግ ለሁሉም የፖለቲካ ፓርቲዎች ዘመኑ የሚዋጀው፣ ጊዜው የሚጠይቀው ዘመናዊ ፖለቲካ ነው ብለን እናምናለን። ትብብር የተገደበ፣ የተወሰነ፣ በአንድ ጉዳይ ላይ ብቻ የሚሆን አይደለም። በሀሳብ ከማንኛውም አካል ከየትኛውም ተቋም ጋር ትብብር አድርጎ መስራት ሀገርን የሚጠቅም እርምጃ እንደሆነ እናምናለን።
ፓርቲዎች በሀሳብ ላይ መመስረት አለባቸው። በሀሳብ ላይ ተመስርተው ፉክክር ማድረግ አለባቸው። ይሄ በጣም ጤነኛ፣ ለፉክክርም የሚያስፈልግ ተገቢ የሆነ ነገር ነው ብለን እናምናለን። ሌላው ደግሞ ልንፎካከርባቸው የማይገቡ ጉዳዮች ደግሞ አሉ። ስለ ሀገር ፉክክር የለም። የኢትዮጵያን ድንበር ዳር ድንበር በማስጠበቅ፣ የኢትዮጵያን ሕዝብ ደህንነት ለማስጠበቅ ይሄ የገሌ ፓርቲ ነው፣ ይሄ የገሌ ፓርቲ ነው፣ ይሄ ሙስሊም ነው፣ ይሄ ክርስቲያን ነው ልንባባል አይገባንም።
ለዲሞክራሲ ባህል መዳበር ከሀገራዊ ለውጡ በፊት በነበረው የፖለቲካ ጫና በርካታ የፖለቲካ ፓርቲዎችና ፖለቲከኞች ከሀገር ተሰደው የነበሩ ሲሆን፣ ወደ ሀገራቸው እንዲመለሱ የለውጡ መንግስት ጥሪ አቅርቦ የትጥቅ ትግል ላይ የነበሩና በፖለቲካ አመለካከታቸው ምክንያት የሕሊና እስረኛ የነበሩት ደግሞ በነጻነት ሰላማዊ ትግል እንዲያደርጉ እድል ፈጥሯል። በዚህም በርካቶች የሀገሪቱን ለውጥ በመደገፍ በሰላማዊ መንገድ ለሕዝብ በመቆም እየሰሩ ነው።
በሚያስተባብሩን ጉዳዮች ላይ መተባበርን ማወቅ መቻል አለብን። ትልቁ አሁን በኢትዮጵያ ፖለቲካ ውስጥ እኮ የጠፋው ቀይ የሚባል መስመር የለም። የትኛው ነው ለፉክክር የምናቀርበው፣ የትኛው ነው የምንተባበርበት የምንለውን እንኳን አናውቅም።
ምንም አይነት ሀሳብ ጠረጴዛ ላይ ነው መምጣት ያለበትና በጠረጴዛ ዙሪያ ነው መፈታት ያለበት ነው ብዬ የማስበው። በጠረጴዛ ዙሪያ መፍታት የማንችለው ሀሳብ ካለ ወደ ህዝብ ይዘነው እንሄድና በህዝብ ምርጫ መሆን አለበት ብዬ ነው የማስበው።
እንደ ሀገር ከ70 በላይ ተፎካካሪ የፖለቲካ ፓርቲዎች የሚገኙ ሲሆን የየራሳቸውን የፖለቲካ አስተሳሰብ በመያዝ ይንቀሳቀሳሉ። ለፉክክር ሊቀርብ የሚችለውም ይኸው ሲሆን የህዝብና የሀገር ጥቅም ደግሞ ትብብር የሚጠይቅ ነው።
ከሌሎች ጋር ያለውን ልዩነት በሀሳብ ብቻ መፎካከር የሚችል፣ ውስጡ ለሁሉም የፓርቲው አባላት እኩልነት፣ ፍትህ ሰጥቶ የሚሄድ ዴሞክራሲያዊ የሆነ ፓርቲ ሆኖ መቀጠል ከቻለ በእውነቱ የረጅም እድሜ ብቻ ሳይሆን ጠንካራ ትልቅ ለሀገር አስተዋጽኦ ማድረግ የሚችል ፓርቲ ነው የሚሆነው። ይሄንን ደግሞ ማሳየት የምትችሉ ናችሁ ብዬ አምናለሁ።
አብሮ የመስራት አዲስ አካሄድና ልምምድ ይበልጥ ተጠናክሮ ግልጽና አዎንታዊ በሆነ ውይይትና ምክክር የዲሞክራሲ ስርዓት በማጠናከር ከኃይል አማራጭ አዙሪት ሀገራችንና ትውልድን መታደግ፣ ዲሞክራሲያዊ ተቋማትን ባህል በጋራ መገንባት፣ በተለይ ደግሞ ከሁሉም በላይ የዜጎችንን ሁለንተናዊ ብልጽግናን በጋራ ለማረጋገጥ መትጋት የጋራ አጀንዳችን ሊሆን ይገባል ብለንም እናምናለን። በዚህ ረገድ ከኢዜማ ጋር ያለንን መርህ ላይ የተመሰረተ ግንኙነት በማጠናከር አብሮ ለመስራት ያለንን ቁርጠኝነት ብልጽግና ዛሬም በድጋሚ ያረጋግጣል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ጠቅላላ ጉባኤውን ለ2 ቀናት ያካሂዳል።